እናለቅሳለን፣ ብዙ ጊዜ እንታመማለን፣ ብዙ ጊዜ ግራ እንጋባለን። የእግዚአብሔር ቃል ግን ግራ አይጋባም። የእግዚአብሔር ቃል ግን ተስፋ አይቆርጥም። የእግዚአብሔር ቃል ግን ወደኋላ አይመለስም። የእግዚአብሔር ቃል ግን የሚዘጋ አይደለም። እኛም እግዚአብሔር አምላክ ሲፈጥረን እንደ ቃሉ እንድንኖር፣ እንደ ቃሉ እንድንወጣ፣ እንደ ቃሉ እንድንጸልይ፣ እንደ ቃሉ እንድንኖር እግዚአብሔር አምላክ እኔንና እናንተን ፈጥሯል። ፍርሃት እግዚአብሔር አልፈጠረም። እግዚአብሔር በቃሉ ሲናገር የፍርሃት መንፈስ አይደለም የተሰጠን። የፍርሃት፣ የጭንቀት፣ ግራ መጋባት መንፈስ አይደለም። ያ እሳት አይደለም በእኔ ላይ የተቀመጠው፣ የፍርሃት እሳት አይደለም። ዛሬ ብዙ ክርስቲያኖች በፍርሃት ውስጥ ናቸው ያሉት። ብዙ ክርስቲያኖች በበሽታ ውስጥ ናቸው ያሉት። ብዙ ክርስቲያኖች ግራ እየተጋቡ ነው። ብዙ ክርስቲያኖች እያለቀሱ ነው። ብዙ ክርስቲያኖች ትዳራቸው እየፈረሰ ነው። የብዙ ቤተ ክርስቲያን እየተዘጋ ነው። የብዙ አገልግሎት ጠላት ጥላሸትን እየቀባ ነው። ለምንድን ነው እንደዚህ የሚሆነው? ለምንድን ነው በህይወታችን፣ በከተማችን፣ በዘመናችን እንደዚህ አይነት ነገር የሚደረገው? ዛሬ አንድ ምስጢር እገልጣለሁ። ወገኖች አዳምጡ። እኛ የእግዚአብሔር ቃሉ የሚለው ነኝ እንጂ ዓለም እንዳለ አይደለሁም። ዓለም የሚለው አይደለሁም። እኔ የእግዚአብሔር ቃል የሚለው ነኝ። ዛሬ እውነተኛ ህይወት፣ እውነተኛ ትርጉም፣ እውነተኛ ፍቅር፣ እውነተኛ ጸጋ፣ እውነተኛ ማደግ፣ እውነተኛ መለወጥ፣ እውነተኛ ድምፅ፣ እውነተኛ መንፈስ፣ እውነተኛ ተአምራትና ድንቅ ማግኘት ከፈለጋችሁ ልንገራችሁ አንድ ነገር። በእናንተ አንድ ቤት ውስጥ መቀመጥ ያለበት፣ መኖር ያለበት፣ አንድ ቤታችሁን መከራየት ያለበት፣ በአንድ ቤታችሁ ሁል ጊዜ መናገር ያለበት ማንን ነው? ይህን ቃል ነው። ያለዚህ ቃል ጠላት ነገሮቻችሁን ሊዘጋ አይችልም። ጠላት በረከትን ሊዘጋ አይችልም። ጠላት ትዳራችሁን ሊፈትን አይችልም። ጠላት በልጆቻችሁ ላይ በሽታ ሊያስቀምጥ አይችልም። ጠላት እንዳሰበው እንዳቀደው በሕይወታችሁ ላይ ተጽዕኖን ሊፈጥር አይችልም። ዛሬ ብዙ ስሙ፣ እንደዚህ በሉ፣ እኔ ድሃ አይደለሁም፣ እኔ በሽተኛ አይደለሁም፣ እኔ ጭንቀታም አይደለሁም፣ እኔ ግራ የሚጋባ ሰው አይደለሁም። በእኔ ላይ የእግዚአብሔር መንፈስ አለ። በእኔ ላይ የእግዚአብሔር እሳት አለ። እኔ ለቤተሰቦቼ መፍትሄ ሰው ነኝ። ለሀገር መፍትሄ ሰው ነኝ። ለቤተ ክርስቲያን የመፍትሄ ሰው ነኝ። እኔ አስታርቃለሁ። እኔ አሕዛቦች ሲጨነቁ እኔ አልጨነቅም። ከአሕዛብ ጋር ካለው የሚበልጥ ኢየሱስ ከኔ ጋር አለ። ከነገስታቶች የሚበልጥ ኢየሱስ ከኔ ጋር አለ። ከፓስተሮች ከአብያተ ክርስቲያናት የሚበልጥ ኢየሱስ ከኔ ጋር አለ። እኔ ግራ አልጋባ። ይሄ ቃል የሚለው ነገር በሕይወቴ ላይ ይሆናል፣ በኑሮዬ ላይ ይሆናል፣ በመውጣቴ ላይ ይሆናል፣ በትዳሬ ላይ ይሆናል፣ በልጆቼ ላይ ይሆናል። እኔ አልሞትም፣ በሕይወት እኖራለሁ። ጠላት ጉድጓድ ቢቆፍር እኔ እዛ በቆፈረው ጉድጓድ ያ ጠላቱ ይገባል እንጂ እኔ አልገባም። ጠላት ባዘጋጀው ወጥመድ እነሱ ይያዛሉ እንጂ እኔ አልያዝም። ጠላት የጻፈው ደብዳቤ በእኔ ላይ አይሰራም። ዛሬ ደብዳቤውን እቀዳለሁ። ዛሬ ምክራቸውን እበትናለሁ። እኔ የእግዚአብሔር ቃል፣ ወገኖች፣ አንድ ነገር ከእግዚአብሔር ቃል ልንገራችሁ። አንድ ነገር ከእግዚአብሔር ቃል ልንገራችሁ። በደንብ አዳምጡ። ዘፍጥረት ምዕራፍ 2 ቁጥር 20 ላይ ሄዳችሁ ስታነቡ የእግዚአብሔር ቃል ምን ይላል? አዳምም ለእንስሳት ሁሉ፣ ለሰማይ ወፎችም ሁሉ፣ ለምድር አራዊት ሁሉ ስም አወጣላቸው ይላል። ነገር ግን ለአዳም እንደርሱ ያለ ረዳት አልተገኘውም ነበር ይላል። እግዚአብሔርም አምላክ በአዳም ከባድ እንቅልፍን ጣለበት፣ እንቅልፉንም ከጎኑ አንዲት አጥንትን ወስዶ ስፍራውን በስጋ ዘጋው ይላል። እግዚአብሔር አምላክ ከአዳም የወሰዱትን አጥንት ሴት አድርጎ ሰራው፣ ወደ አዳምም አመጣ ይላል። ወደ አዳምን አመጣ ይላል። ወገኖች፣ አንድ ነገር ልንገራችሁ እፈልጋለሁ። ይሄ የእግዚአብሔር ቃል የሚሰራ መሆኑ እኔ I don't know፣ እኔ ትንቢት አይደለም እየተናገርኩ ያለሁት። እኔ አሁን በዚህን ሰዓት እያወራሁ ያለው የእግዚአብሔር ቃል፣ እግዚአብሔር አምላክ በቃሉ አማካኝነት አንተ አዳም ስማ፣ ላንተ ረዳት ያስፈልጋል። አዳም ሆይ ስማ፣ እነዚህ በሰማይ የሚበሩ ወፎች አሉ።
በምድር ላይ የሚንቀሳቀሱ እንስሳቶች አሉ፣ አራዊቶች አሉ። ለነሱ ሁሉ አንተን አለቃ አድርጌያለሁ። አንተ ስም ትሰጣቸዋለህ። አንተ ስም ትሰጣቸዋለህ። በቃ ዘር ሁሉ ታወጣላቸዋለህ። እነሱ አንተ የምተው ሁሉ ይሰማሉ ብሎ እግዚአብሔር አምላክ አዳምን በሰማይ ወፎች በምድር አራዊቶች እግዚአብሔር አዳምን ምን ሰጠ? ኃይል ሰጠ፣ ስልጣን ሰጠ። በምን አማካኝነት? በእግዚአብሔር ቃል አማካኝነት። ወገኖች አዳምጡ። ሰዎች ተሰብስበው አይደለም። ለአዳም አብያተ ክርስቲያናት ተሰብስበው፣ ፓስተሮች ተሰብስበው፣ ነቢያቶች፣ ሐዋርያቶች ተሰብስበው አይደለም። የቤተ ክርስቲያን ሽማግሌዎች ተሰብስበው አይደለም። አዳም ቀጥታ የእግዚአብሔር ቃል መጣና ለአዳም እንዲህ ብሎ ተናገር። አዳም ላንተ ረዳት ያስፈልጋል። ላንተ ረዳት ስለሚያስፈልግ አንተ ላይ ከባድ እንቅልፍ እጥላለሁ፣ አንተ ትተኛለህ፣ ከጎን ላይ አጥንት አወጣለሁ፣ አጥንት አውጥቼ ላንተ አጋዥ የሆነቿን ሔዋን የምትባል ሴት ሰርቼ አመጣለሁ አለ። እግዚአብሔር አምላክ በአዳም ላይ ከባድ እንቅልፍ ጣለና ከጎኑ አጥንትን ወሰደና ሔዋንን ሰራና ረዳት አድርጎ አመጣው። ወገኖቼ አዳምጡ፣ ወገኖቼ አዳምጡ። እኔ አንድ ነገር እናገራለሁ። እኛ ሁላችንም ኦሮሞ በሉ፣ አማራ በሉ፣ ትግሬ በሉ፣ ወላይታ በሉ፣ ሀዲያ በሉ፣ ካምባታው በሉ፣ whoever እኛ የተሰራነው ከወርቅ አይደለም። እኛ የተሰራነው ከተራራ አይደለም። እኛ የተሰራነው ወይም ከአልማዝ አይደለም። እኛ የተሰራነው ወይም ከሆነ እንቁ ብረታ ብረት አይደለም። እኛ ሁላችንም ነጩም ጥቁሩም፣ ረዥሙም አጭሩም፣ ወፍራሙም ቀጫጫውም፣ ሴቱም ወንዱም የተሰራው ከምንድን ነው? ከአፈር ነው። የእግዚአብሔር ቃል ስናገር ወደ አፈር ነህና ወደ አፈር ትመለሳለህ። ሁልሽም ሁላችንም እዚህ ዓለም ላይ ያሉ፣ በአሜሪካ ያሉ፣ ቭላዲሚር ፑቲን ውሰዱ፣ የራሽያን ጠቅላይ ሚኒስተሩን አሁን ዓለምን እያነቃነቀ፣ እሱንም እግዚአብሔር የሰራው ከምኑ ነው? ከአፈር ነው። ሲሞት ወደ አፈር ይመለሳል። እኛ ሁላችንም ራሳችን ትልቅ የምናደርግ፣ ራሳችን ትንሽ የምናደርግ፣ ራሳችን educated የምናደርግ፣ ራሳችን ዶክተር የምንል፣ ራሳችን ሐዋርያ፣ ራሳችን ነቢይ፣ ራሳችን ባለራእይ፣ ራሳችን businessman የምንለው ሰዎች ከአንዱ አፈር ነው የተፈጠርነው። ምንም አይነት ልዩነት የለም። በክርስቶስ አንድ አካል ነን። በክርስቶስ አንድ አባት አለ። በክርስቶስ አንድ መንፈስ አለ። በክርስቶስ አንድ እሳት አለ። በክርስቶስ አንድ ቃል አለ። በክርስቶስ አንድ ሃይማኖት አለ። ሰዎች ናቸው። እነዚህ ከአፈር የተፈጠሩ ሰዎች ናቸው ልዩነትን በመካከላችን የፈጠሩት። ዛሬ ግን እናገራለሁ። እኔ ታምራት፣ እኔ ፓስተር ታምራት፣ አንቺ፣ እናንተ እግዚአብሔር ቃል እንደፈጠራችሁ ናችሁ እንጂ ይሄ ዓለም እንደፈጠራችሁ ዓለም እንዳደረጋችሁ አይደላችሁም። ዛሬ አንዳንዶቻችሁ ዓለምን ትክዳላችሁ። አንዳንዶቻችሁ በሽታን ትክዳላችሁ። አንዳንዶቻችሁን ጨለማን ትክዳላችሁ። አንዳንዶቻችሁን እውነተኛ መንፈስ፣ እውነተኛ ቃል፣ እውነተኛ እሳት ጋር ትገናኛላችሁ። ካሁን በኋላ እናንተ ከዓለም የበላይ ናችሁ። ከዘረኞች የበላይ ናችሁ። ከሟርተኞች የበላይ ናችሁ። ከጠንቋዮች የበላይ ናችሁ። ከስጋውያን የበላይ ናችሁ። ከሃይማኖተኞች የበላይ ናችሁ። ከቄሶች የበላይ ናችሁ። የዚህ ዓለም whatever ከምትሉ ነገር እናንተ ምኖች ናችሁ? የበላይ ናችሁ። የተወለዳችሁ በመንፈሱ አማካኝነት ከዚህ ቃል ነው። ከዚህ ቃል ነው የተወለደ። እኔ ታምራት ይሄ ቃል የሚለው ነኝ እንጂ እኔ እንደ እከሌ የሚለው አይደለሁም። ዛሬ እንደዚህ በሉ ወገኖቼ፣ ጌታ ምስክሬ ነው። የሄደው ነገር አለ፣ የሞተው ነገር አለ፣ የጠፋ ነገር አለ፣ የተኛ ነገር አለ፣ የተሰረቃችሁ ነገር አለ። ጸልያችሁ ጸልያችሁ የእናንተ ጸሎት መልስ አግኝተው አያቅም። በሽታችሁ እየጨመረ ሄደ፣ ጭንቀታችሁ እየጨመረ ሄደ፣ ችግራችሁ እየጨመረ ሄደ። ዛሬ እንደ እግዚአብሔር ሰው አውጃለሁ። ዛሬ እንደ እግዚአብሔር ሰው እናገራለሁ። ዛሬ እንደ እግዚአብሔር ሰው በእናንተ ላይ እተነብያለሁ። ዛሬ እንደ እግዚአብሔር ሰው በሞተው ነገር ላይ፣ በሞተው ነገር ላይ፣ በተቆለፈው ነገር ላይ፣ በደከመው ነገር ላይ፣ በጭንቀታችሁ ላይ ይሄንን ህያው የሆነው ህያው መገለጥ፣ ህያው ተአምራትን የሚሰራ የእግዚአብሔርን ቃል ለእናንተ አውጃለሁ። ከአሁን በኋላ ተራ ሴት አይደለሽም። ተራ ወንድ አይደለህም። ተራ ክርስቲያን አይደለክም። ተራ የኢየሱስ ተከታይም አይደለክም። ተራ ፓስተርም አይደለክም። ተራ ሐዋርያ ነቢይም አይደለክም። ከአሁን በኋላ ባንተና በጠላት መካከል ላይ ልዩነት ይሆናል። ልዩነት የሚያመጣው ማን ነው ብትሉ የእግዚአብሔር ቃል። እግዚአብሔር ማን ነው? የእግዚአብሔር እሳት፣ እግዚአብሔር የእግዚአብሔር መንፈስ፣ የእግዚአብሔር ልጅ የሆነው መገለጥ ኢየሱስ ክርስቶስ። አንተ እኮ ኢየሱስ በውስጥ ይኖራል።
አንተ እኮ ክርስቶስ በውስጥ ይኖራል። አንቺ እኮ ክርስቶስ በውስጥሽ ይኖራል። ስለዚህ አንተ ተራ ሰው ነህ እንዴ? አይደለህም። አንዳንዶች አሉ እንደዚህ የሚሉ ሰዎች አሉ። እኔ ኦሮሞ የበላይነት፣ አማራ የበላይነት፣ ሀዲያ የበላይነት፣ ወላይታ የበላይነት፣ እኔ ዶክተር የበላይነት፣ ሰዎችን እንገፋለን፣ ሰዎችን እንገላለን፣ ሰዎችን እንነቅላለን፣ በሰዎች ላይ ተጽዕኖን እንፈጥራለን። በቃ ይሄ ማለት ቃሉ አያውቃችሁ። ቃል እንደዛ አይደለም ብለው እኛ የአንድ አባት ልጆች ነን። ስለዚህ ዛሬ እናገራለሁ። ይሄ ቃል በእናንተ ላይ አውጃለሁ። እግዚአብሔር አምላክ ለአዳም አወጀ፣ ለአዳም ተናገረ። ለአዳም ከተናገረ በኋላ በአዳም ላይ የመጣው ለውጥ አለ። ወገኖች አዳምጡ። እግዚአብሔርም ይላል፣ ሄዳችሁ ዘፍጥረት ምዕራፍ 1:3 ላይ ሄዳችሁ እግዚአብሔርም ብርሃን ይሁን አለ ሆነ ይላል። ወገኖች አዳምጡ። እግዚአብሔር እኮ ነው ይሄ ቃል። ይሄ ቃል ሄደና በጨለማ ላይ፣ በሞት ላይ፣ በጭንቅ ላይ፣ ግራ በተጋቡ ሰዎች ላይ ሄደና እንደዚህ አለ፣ እግዚአብሔርም ብርሃን ይሁን አለ ብርሃንም ሆነ ይላል። ከዛ በኋላ 4 ላይ እግዚአብሔርም ብርሃኑን መልካም እንደሆነ አየ፣ እግዚአብሔርም ብርሃኑንና ጨለማን ለየ። ዛሬ ከናንተ ሕይወታችሁ መርገም ይለያል። ዛሬ ከናንተ ሕይወታችሁ በሽታ ይለያል። ዛሬ ከናንተ ሕይወታችሁ ላይ ጨለማ ይለያል። ዛሬ ከናንተ ሕይወታችሁ ላይ ድህነት ይለያል። ይለያል በኢየሱስም። አንቺ የብርሃን ልጅ ነሽ። አንተ የብርሃን ልጅ ነህ። እናንተ የብርሃን ልጆች ናችሁ። በእናንተ ላይ ማንኛውም ብርሃን ሊሆን አይችልም ካለ ኢየሱስ በስተቀር ሌላ ብርሃን እኛ አናቀውም። ያለ ኢየሱስ በስተቀር ሌላ ሃይማኖት እኛ አናቅም። ያለ ኢየሱስ በስተቀር ሌላ እድር እኛ አናቅም። ያለ ኢየሱስ በስተቀር ሌላ ክብር እኛ አናቅም። ያለ ኢየሱስ በስተቀር ሌላ ጭንቀት እኛ አናቅም። ያለ ኢየሱስ በስተቀር ሌላ ሀብት እኛ አናቅም። ያለ ኢየሱስ በስተቀር ሌላ ፍቅር እኛ አናቅም። ያለ ኢየሱስ በስተቀር ሌላ ወገን እኛ አናቅም። በኢየሱስም ኦሮሞ አናቅም፣ ወላይታን አናቅም፣ ሀዲያንም አናቅም፣ አማራንም አናቅም። እኛ የአንድ አባት ልጆች ነን። በዚህ ቃል ካመናችሁ እግዚአብሔር አምላክ ዛሬ እንዲህ ያደርጋችኋል። ትለያለህ። እስቲ እለያለሁ በሉ ባካችሁ። እስቲ እለያለሁ በሉ። እለያለሁ። ዛሬ ከበሽታዬ፣ ከጭንቀቴ፣ ከአጋንንት፣ ከሰይጣን፣ ከኢሉሚናቲ፣ ከ666፣ ከአውሬ፣ ከዘንዶ፣ ከደብተራ ገላጭ መንፈስ፣ ከአውሬ በጌታ በኢየሱስ ኑሮን የወጠረ፣ ትዳሬን የወጠረ፣ ጤንነቴን ከወጠረው ከማንኛውም አይነት በሽታ ዛሬ እገላገላለሁ። ይህ የእግዚአብሔር ቃል የሚለው ነኝ። እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። ብርሃንን መልካም እንደሆነ እግዚአብሔር አየ ተብሎ እንደተጻፈ እኔ መልካም ነኝ፣ እኔ የብርሃን ልጅ ነኝ፣ እኔ የብርሃን ልጅ ነኝ በሉ። ዛሬ ማታ እግዚአብሔር ምስክሬ ነው። ከማይገባ ስፍራ ትለያላችሁ። ከማይገባ ቦታ ትለያላችሁ። ከማይገባ ቤት ትለያላችሁ። ከማይገባ ጓደኛ ትለያላችሁ። ከማይገባ ጉባኤ ትለያላችሁ። ከማይገባ ከጸሎት ቡድን ትወጣላችሁ። ከማይገባ እናንተን ከማይመጥን፣ እናንተ ሰማያዊ ናችሁ። የሰማይ አባታችሁ አባታችሁ ከመሆኑ የተነሳ፣ በእናንተ ላይ እሳት ከመሆኑ የተነሳ ዛሬ በኋላ ተለይታችሁ እግዚአብሔር ምስክሬ ነው፣ ለዓለም ብርሃን ሆናችሁ ትገለጣላችሁ። ከሞት ታመልጣላችሁ፣ ከጨለማ ታመልጣላችሁ፣ ከኪሳራ ታመልጣላችሁ፣ ከጭንቀት ታመልጣላችሁ፣ ከውጣ ውረድ ታመልጣላችሁ። ከአሁን በኋላ ብቸኛ አይደለሽም። ከአሁን በኋላ ባዶም አይደለሽም። ከአሁን በኋላ የጭንቀት ቤትም አይደለሽም። ከአሁን በኋላ ነገርሽ ግራ አይጋባም። ከአሁን በኋላ ተስፋ አትቆርጥም። ከአሁን በኋላ እግዚአብሔር እንደዚህ ይላል፣ ዛሬ ትለያለህ። እግዚአብሔር ጨለማና ብርሃንን እግዚአብሔር ለየ። የእግዚአብሔር መንፈስና የጨለማ መንፈስን ለይቶታል። ከአሁን በኋላ እኔም እንደ እግዚአብሔር ሰው እተነብይባችኋለሁ። ዛሬ መለየት ይሆናል። ዛሬ በልዩነት ቅባት፣ በልዩነት ኃይል፣ በልዩነት እሳት፣ በልዩነት መገለጥ ትገለጣላችሁ በኢየሱስም። ማንም አይዛችሁ፣ ሟርተኛ አይዛችሁም፣ ጨለማ አይዛችሁም፣ ዘረኞች አይዛችሁም። የቀደሙ አባቶች ሊይዙ አይችሏችሁም። ለምን ስትሆኑ? በእግዚአብሔር ቃል ስትቆሙ። ዛሬ እናገራለሁ፣ ዛሬ እተነብያለሁ፣ ዛሬ እጸልያለሁ። ዛሬ I am going to declare in the word of God, whatever, whoever in front of you, I am going to remove that mountain. I am going to remove. ወገኖች አዳምጡ። ማንኛውም ተራራ፣ ማንኛውም ተራራ ከፊት ለፊታችሁ የቆመው፣ አላሻግር ያለው፣ አላስገባ ያለው፣ አላስኬድ ያለው፣ አላጸልይ ያለው፣ አልባርክ ያለው ባንቺ ፊት ላይ፣ ባንተ ፊት ላይ፣ በእናንተ ፊት ላይ የቆመው ተራራ ዛሬ ከዚህ ሰዓት ጀምሮ እንደ እግዚአብሔር ቃል እናገራለሁ። አሁን በኋላ ተራራው ደልዳላ ሜዳ ይሆናል። ተራራው እንደ ሻማ ይቀልጣል። ተራራው ይነሳል። ተራራው ይነቀላል። ተራራ የሆነብሽ በሽታ ነው። ተራራ የሆነብሽ ልጅ አለ። ተራራ የሆነብሽ መርገም አለ። ተራራ የሆነብሽ ጨለማ አለ። ተራራ የሆነብሽ whatever አለ። ዛሬ እንደ እግዚአብሔር ሰው እተነብያለሁ። ተራራው ቀለጠ። ተራራው ቀለጠ። አላሻግር ያለው፣ አላስኬድ ያለው፣ አላኑር ያለው፣ አላሳይ ያለው፣ ሃሌሉያ። ነቢያቶች በተነበዩ ትንቢት ቃል በቃል በእግዚአብሔር ቃል እንዳትቆም ያደረገ ተራራ ዛሬ ከህይወቴ ላይ እየተንሸራተተ ነው፣ እየተነቀለ ነው፣ እየሄደ ነው፣ እየሄደ ነው። ሞንሳካቱራ አላባዶቢያ መንተከለቨጂዳባ ሞሳካታታታ ኦሻላባዱና ማሴኬንትራላባዲባ። በጌታ በኢየሱስ ክርስቶስም ወገኖቼ አዳምጡ። የእግዚአብሔር ቃል ይሰራል። የእግዚአብሔር ቃል ያደርጋል። የእግዚአብሔር ቃል ይሰራል። እምነት አለኝ። እኔ እምነት አለኝ። እኔ ቃል አለኝ። እኔ መንፈስ አለኝ። እኔ እሳት አለኝ። እኔ ኃይል አለኝ ከኢየሱስ የተቀበልኩት። ያውላችሁ ዕብራውያን 11ኛው ምዕራፍ ሄዳችሁ ከቁጥር 3 ጀምራችሁ ስታነቡ እንደዚህ ይላል። ዓለሞች ይላል፣ ዓለሞች በእግዚአብሔር ቃል እንደተዘጋጁ ዣንካንታራባዳባ ሂራላቫዶሞሴክሌበጂዳባ ማዮ ዓለም በእግዚአብሔር ቃል እንደተዘጋጁ። ይሄ ዓለም የምናየው ምድር፣ የምናየው ሰማይ፣ የምናየው አሜሪካ፣ የምናየው ካናዳ፣ የምናየው ኢትዮጵያ፣ የምናየው አፍሪካ፣ የምናየው Middle East፣ የምናየው ዱባይ፣ የምናየው ሊባኖስ፣ whatever፣ እግዚአብሔር እስራኤልን ተራራውን፣ ውሃውን፣ ሐይቁን፣ ወንዙን፣ አባይን ሁሉ ነገር ተመልከቱ። እግዚአብሔር የፈጠረው ያውላችሁ በቃሉ ነው። በቃሉ እኒህን ዓለሞች በእግዚአብሔር ቃል እንደተዘጋጁ ይላል። ስለዚህም የሚታየው ነገር ከማይታየው እንዳልሆነ በእምነት እናስታውሳለን ይላል። ይሄ እኮ የምናየው የእግዚአብሔር ቃል ይሄ ማለት ለምሳሌ ጌታችን ኢየሱስ ክርስቶስ እንደሚወለድ 700 ዓመት በፊት ነቢይ ኢሳያስ ተንብዮ ነበር። የዛኔ እሱ ሲተነብይ ኢየሱስ አልነበረም፣ ማርያምም አልነበረችም። ወገኖች አዳምጡ። ኢየሱስም አልተወለደም የዛኔ፣ ማርያምም አልተወለደችም። የሚያውቀው ነገር የለም። ግን የዛን ጊዜ የተቀባ ነቢይ ኢሳያስ ኢየሱስ እንደሚወለድ በኢሳያስ ምዕራፍ 9 ጀምራችሁ ስታነቡ ተንብዮአል፣ ቃል አስቀምጧል። የዛኔ ከ700 ዓመት በኋላ ጌታችን ኢየሱስ ክርስቶስ ከድንግል ማርያም እንደተወለደ የእግዚአብሔር ቃል በደንብ ይናገራል። ወገኖች አዳምጡ። ድንግል ያልኩበት ምክንያት አለ። ድንግል ማለት አንድ ሴት ከስጋ ግንኙነት ውጪ ስጋ ግንኙነት ያላደረገችው ናት ማለት ነው። ድንግል ከሆነችው ከማርያም ያለ ወንድ ፍቃድ፣ ያለ ዶክተር ፍቃድ፣ ይሄ ለዶክተሮች ግራ የሚጋባ ነው። ይሄ ለሳይንቲስቶች ግራ ይጋባል። ይሄ ለአዋቂዎች ግራ ይጋባል። ስለዚህ ወገኖቼ እግዚአብሔር በቃሉ አደርጋለሁ ብሎ ካደረገ በቃሉ እግዚአብሔር ያንቺን አሁን አታይም፣ አሁን አታዩትም፣ አሁን አትመለከቱትም፣ አሁን አትጨብጡትም። አሁን የሚታይ ደመና የለም። ግን የእግዚአብሔር ቃል ላንቺ ሲመጣ፣ የእግዚአብሔር ቃል ወደ አንተ ሲመጣ የሌለው ነገር፣ የጠፋው ነገር፣ የወደቀው ነገር፣ የሞተው ነገር፣ የተበተነው ነገር፣ ተስፋ የቆረጠው ነገር የእግዚአብሔር ቃል እንደገና ወደ ኃይል፣ በትንሣኤ ኃይል እንደገና በእምነቱ ወዴት ያመጣል? ወደ መኖር ያመጣል ማለት ነው። ይሄ ዓለም አይታይም ነበር። ይሄ ምድር አይታይም ነበር። ይሄ ዛፍ አይታይም ነበር። ይሄ መኪና አይታይም ነበር። ይሄ ሁሉ ህንፃ አይታይም ነበር፣ አይታይም ነበር። ግን የእግዚአብሔር ቃል ይችን ምድር በቃ ስለተናገረ፣ ሰማይን እንደተናገረ፣ ልክ ለአዳም ለሰማዮች ወፎች ስም አውጣ እንዳለ ለምድር አራዊት ስም አውጣ ብሎ እግዚአብሔር እንደተናገረ እንዲሁ እንደሆነ ዛሬም በሕይወታችሁ፣ በኑሯችሁ፣ በአገልግሎታችሁ እንደ እግዚአብሔር ሰው እተነብይባችኋለሁ። የተበላሸ ትዳር አለ፣ ዛሬ በኋላ ይስተካከላል።
የወደቀ ጤና አለ፣ ከአሁን በኋላ ፈውስን ታገኛለህ። የሄደው ነገር ምርኮ ሄዶብሃል፣ በረከት ሄዶብሃል፣ ልጅ ሄዶብሃል፣ ትዳር ሄዶብሃል። ዛሬ በትንሣኤ ኃይል አስመልሳለሁ በኢየሱስ። ወገኖች አዳምጡ። ቅድም ስለ ኢዮብ አንስቻለሁ። ኢዮብ የእግዚአብሔር ቃል እምነት ስለነበረ በእግዚአብሔር ያምን ነበር። እግዚአብሔር ጠባቂ እንደሆነ፣ እግዚአብሔር መከታ እንደሆነ በእግዚአብሔር ስለሚታመን በኢዮብ ላይ ጠላቶቹ አንዳች ነገር ነፍሱን ሊገሉ አልቻሉም። ነፍሱ ዋ አለ። እግዚአብሔር መጣና አንተ ጠላት ሆይ እስከ ዛሬ ኢዮብን ተጫውተሃል። የኢዮብን ትዳር፣ የኢዮብን ልጅ፣ የኢዮብን ቢዝነስ፣ የኢዮብን አገልግሎት፣ የኢዮብን ቤተክርስቲያን። አሁን ግን እኔ በቃሉ ወደ ኢዮብ ስለመጣው፣ ኢዮብ የኪዳን ሰው ስለሆነ፣ ኢዮብ እግዚአብሔርን ስለሚያምን ከአሁን በኋላ በኢዮብ አንዳች ነገር ልታደርጉ አትችሉም ብሎ አጋንንትን ገሰጸ። ከገሰጸ በኋላ ኢዮብ እንደገና ተነሳ፣ እንደገና አበበ፣ እንደገና አደገ፣ እንደገና ቀጠለ፣ እንደገና በዛ፣ እንደገና የበረከት ምንጭ ተፈለቀለት። ወገኖች አዳምጡ። ዛሬም ነገር ሄዶባችሁ ተስፋ ቆርጣችሁ ያላችሁ አላችሁ። ዛሬም ግራ ተጋብታችሁ ክርስትና ምን ማለት ነው? ክርስትና ወይኔ ነቢይ እንደዚህ ሲባል፣ ሐዋርያ እንደዚህ ሲባል፣ ፓስተሮች እንደዚህ ሲባል፣ ቤተ ክርስቲያን ውስጥ ጥል፣ ቤተ ክርስቲያን ውስጥ ፍቅር ስናጣ፣ ጌታ ሆይ ወዴት ነህ? እንዴት እንሁን? ክርስትና አንዷ እህት እንደዚህ ብላለች። በደንብ አዳምጡ። አንዷ እህት ትላንት ወዲያ ማታ ተደዋውለን ነበር። ከዚህ ከኒውዮርክ ከአሜሪካን ሀገር ከኒውዮርክ ደውላ በጣም መወደውን በጣም የማፈቅረውን ባለቤቴን አጣሁት አለች። እኔ ጠንካራ ክርስቲያን ነኝ አለች። እኔ ጠንካራ ክርስቲያን ነኝ። እኔ እግዚአብሔርን አምናለሁ፣ እግዚአብሔር በሰማይ እንዳለ። እኔ ግን አለች፣ እኔ ግን አሁን በኋላ የሚወደው ባለቤቴን ስለሞተ ከአሁን በኋላ እግዚአብሔር አለ ብዬ አላምንም ብላ ተስፋ ቆርጣ እኔ ኦንላይን ላይ እየሰበኩ ሳለ መንፈሱ ነካባት። ኦንላይን ላይ እየሰበኩ ነበር፣ የእግዚአብሔርን ቃል share እያደረኩ ሳለ እቺ ሴት ምን ትሆናለች? Back አርጋለች ከቤተ ክርስቲያን። ቤተ ክርስቲያን ሲታይ ፖለቲካ ነው የሚታየው። ፓስተሩን ሲታይ ፖለቲካ ነው የሚታየው። ህይወት አታይም፣ መንፈሱን አታይም፣ እሳቱን አታይም፣ revival ኡን አታይም። ይሄን አይታ እቺ ሴት ክዳ ቤቷ ውስጥ ቁጭ ብላለች። ከአሁን በኋላ እግዚአብሔር መኖሩን አላምንም አለች፣ አላመልክም አለች። እኔ መወደውን ባለቤቴን እንዴት ይወስዳል እግዚአብሔር? እንዴት ይገላል? እንዴት እንደዚህ ያደርጋል? ብላ ተጣልታ በጣም ጸላይ የሆነች፣ በጣም እግዚአብሔርን የምትወድ፣ በጣም ለእግዚአብሔር ልዩ ስፍራ ያላት ከባለቤቷ ከመሞቱ የተነሳ ወደኋላ back አርጋ ለካ ቤቷ ተቀምጣለች። አንድ ቀን ፌስቡክ ገብታ የኔን ስብከት ትሰማለች። እየሰማች በቃ የሆነ ነገር ልቧን ነካት። ልቧን ነካችና ቀጥታ ደወለች። ደውለን ብዙ ነገር ተነጋገረን። ብዙ ነገር ጌታ ብሏታል። ብዙ ነገር ጌታ በቃ ጌታ ያላችን ነገር ሁሉ እንዲህ ግልጥ አድርጎ እግዚአብሔር ሲነግራት እቺ ሴት እንደገና ድጋሚ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጋ ተቀብላ እንደገና አሁን አዲስ ህይወት፣ አዲስ ኑሮ፣ አዲስ ተስፋ ተሰጥቷት አሁን ከእግዚአብሔር ጋር ታርቃ ወደ ህይወቷ እየቀጠለች ነው ያለችው። ወገኖች አዳምጡ። አንዳንድ ጊዜ እንደዚህ አይነት ነገር ይፈጠራል። እግዚአብሔር አለ ወይ? እግዚአብሔር ካለ ለምን አይሰማንም? እግዚአብሔር አለ ወይ? እግዚአብሔር ካለ ለምንድን ነው ጸሎታችን የማይመልሰው? እግዚአብሔር አለ ወይ? እግዚአብሔር ካለ ልጄ ለምን ሞተ? እግዚአብሔር አለ ወይ? እግዚአብሔር ካለ ቢዝነሴ ለምን ተበተነ? እግዚአብሔር አለ ወይ? እግዚአብሔር ካለ ሰው ሁሉ እንዴት ጦር ይበዛል? እንዴት ሰው ይሞታል? እንዲህ የሚል ጥያቄ አለ። ወገኖች አዳምጡ። ጥያቄ አለ። ዛሬ ልንገራችሁ፣ እውነተኛ ወደ እግዚአብሔር ቃል ስንመለስ፣ እውነተኛ ወደ እግዚአብሔር መንፈስ ስንመለስ፣ እግዚአብሔር በኃይሉ በብርታቱ ከፍ ያለው ነገር እግዚአብሔር ለልጆቹ ያስተምራል። ወገኖች እዩ፣ እግዚአብሔር ሳያቅድ አንዳች ነገር በሕይወታችሁ አይሆንም። ይሄን ምድር እግዚአብሔር ያውቃል። ይሄን ምድር እግዚአብሔር ያውቃል። ያንተን ትዳር እግዚአብሔር ያውቃል። የኔን ትዳር እግዚአብሔር ያውቃል። የኔን ቤተክርስቲያን እግዚአብሔር ያውቃል። ያንተን ቤተሰብ እግዚአብሔር ያውቃል። እግዚአብሔር አውቆ ነው የፈጠረው ሁሉ ነገር ስለዚህ እምነትን በቃ እምነት ማለት አሁን የማናየው ነገር አው ይሆንልኛል፣ አው ይደረግልኛል አመን ብሎ መቀበል ማለት ነው። ይሄን ስትቀበሉ በህይወታችሁ ላይ ከነገ በኋላ ታዩታላችሁ፣ ውጤቱን ታዩታላችሁ፣ ውጤቱን ታውጣላችሁ፣ ለውጥን ታዩታላችሁ። ምን ስትሆኑ? እንደ እግዚአብሔር ቃል ስትቆሙ፣ እግዚአብሔርን ቃል በውስጣችሁ ስትተክሉ፣ ያ ጥያቄ ሁሉ ተራ ጥያቄ ይሆናል። ያ እናንተ ስትፈልጉ የነበረው ነገር ሁሉ ተራ ሆኖ ታገኛላችሁ። ተራ ሆኖ በቃ ተይች ለዚህ ነው ወይ የጮህኩ? ለዚህ ነው ወይ ያለቀስኩት? ለዚህ ነው ወይ የተጨነቅኩት? ለዚህ ነው ወይ ተስፋ የቆረጥኩት? ለዚህ ነው ወይ ነገሬ የታሰረው? ምን በቃ መናቅ ትጀምራላችሁ። ይሄን ዓለምን ትንቃላችሁ። ልክ እንደኔ እኔ ቤት ብኖረኝ፣ ሚግ ብኖረኝ፣ ጀት ብኖረኝ፣ መኪና ቢደረድር፣ ምንም ቢኖረኝ ምንም አይመስለኝም። ከእግዚአብሔር የሚበልጥ አንድ ነገር የለም። ከኢየሱስ የሚበልጥ አንድ ነገር የለም። ወገኖች አዳምጡ። ምንም ነገር የለም። ከኢየሱሴ ጋር አንዳች ነገር አላስተያየውም፣ አላወዳድረውም። ኢየሱስ ኢየሱስ ነው። ቢሰጥ አባቴ ነው፣ ባይሰጥም አባቴ ነው። ቢያደርግም አባቴ ነው፣ ባያደርግም አባቴ ነው። ቢዘጋም አባቴ ነው፣ ባይዘጋም አባቴ ነው። ቢሰጥም አባቴ ነው፣ ባይሰጥም ኢየሱስ ጌታ ነው። ይሄን አውቃችሁ መኖር ስትጀምሩ የእናንተ ነገር እግዚአብሔር ምስክሬ ነው። የእናንተ ነገር እንደገና እንደገና መስራት ይጀምራል። ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታየው ነገር ከማይታዩት እንዳልሆነ በእምነት እናስታውላለን። አቤል ከቃየል ይልቅ የሚበልጥ መስዋዕት ለእግዚአብሔር በእምነት አቀረበ ይላል። ዛሬ እምነታችሁን አውጥታችሁ እንደዚህ ካላችሁ አደጋ ነው ያለ። እኔ ራስ ምታት የለብኝም ብላችሁ የእምነትን ቃል ካልተናገራችሁ በፍርሃት ውስጥ ናችሁ፣ በጨለማ ውስጥ ናችሁ፣ በእስራት ውስጥ ናችሁ። እኔ ራስ ምታት የኔ አይደለም፣ በጌታ በኢየሱስ ክርስቶስም አሁን አይምሮን ለቀ በኢየሱስም ወደ መጣበት ስፍራ ሂድ ካላላችሁ በስተቀር የአንድ ቤቱ ኃይል፣ የአንድ ቤት ቃል ኃይል ይሰራል። ይነቀል የተባለ ይነቀላል። ይከፈል የተባለ ይከፈላል። ይነሳ ያሉት ነገር ይነሳል። ወገኖች አዳምጡ። በአንድ ቤት ውስጥ እግዚአብሔር ይሄን ቃል አስቀምጧል። እኔ የምናገረው ቃል ተራ ቃል አይደለም። እኔ የምናገረው ቃል የእግዚአብሔር ቃል ነው። እኔ የምናገረው ቃል የውዴ ቃል ነው። በቃል ነው ቀይ ባህር የተከፈለው። በቃል እኮ ነው የተከፈለው። ዮርዳኖስ የተከፈለው በቃል ነው። እስራኤላውያን ከግብፅ ባርነት ነፃ የወጡት በእግዚአብሔር ቃል ነው። ዮሴፍን ተመልከቱ። ዮሴፍ በወንድሞቹ ተገፍትሮ፣ በወንድሞቹ ተገፎ፣ በወንድሞቹ ተሰድቦ፣ በወንድሞቹ ተገርፎ ወደ ጉድጓድ ወርዶ፣ ወገኖች አዳምጡ። ዛሬ የወረዳችሁ፣ የተኛችሁ፣ የደከማችሁ፣ ተስፋ የቆረጣችሁ ብትኖሩ እንኳን እግዚአብሔር የዮሴፍ አምላክ ላንቺም አምላክ ነው፣ ላንተም አምላክ ነው፣ ለኔም አምላክ ነው። ይሄን ቃል አይለወጥም። ይሄን ቃል አይለው ማን ያውቃል? አንዳንዶቻችሁ ለጓደኞቻችሁ ሄዳችሁ ተናግራችኋል። እኔ እኮ እክሌን ወደድኩ፣ እክሌን አፈቀርኩ ብላችሁ ስትናገሩ የሰማው ጓደኛ እንደገና ላንተ ምቀኛ ይሆንብሻል፣ ላንተ ምቀኛ ይሆንብሃል። ይሄድና አንተ እኮ እንደዚህ እንደዚህ ብላለች፣ አንተ ያላልከው ነገር ያወሩና ምን ያደርጋሉ? የተናገራችሁ ጓደኛ ሄድና ሌላ ነገር ፈጥሮ ታገኛላችሁ። ወገኖቼ አዳምጡ፣ ወገኖቼ አዳምጡ። የእግዚአብሔር ቃል እንደዛ አይነት የሚሸቃቀጥ ቃል የለውም። የሚሸቃቀጥ ህይወት የለውም። የሚሸቃቀጥ መንፈስ የለውም። የሚሸቃቀጥ ንግግር የለውም። የእግዚአብሔር ቃል ንጹህ ነው። የእግዚአብሔር ቃል mixed የተደረገ አይደለም። የእግዚአብሔር ቃል የሚሰራ ነው። ዛሬ ይሄን ቃል በደንብ ከሰማችሁ እግዚአብሔር አምላክ ከማንኛውም አይነት bondage፣ ከማንኛውም አይነት እስራት፣ ከማንኛውም አይነት መርገም፣ ከማንኛውም አይነት ጨለማ፣ ከማንኛውም አይነት ድህነት፣ ከማንኛውም አይነት ከተቀበራችሁ ዛሬ ማታ እግዚአብሔር ያገላግላችኋል። ትገላገላለህ፣ ትገለገያለሽ፣ ነፃ ትወጫለሽ በኢየሱስ። ይሄ ቃል ከባርነት ያው ክርስቶስ እኮ ነፃ አውጥቶናል። በቃ በባርነት እንድንኖር የእግዚአብሔር ፍቃድ አይደለም። በእስራት ውስጥ እንድንኖር የእግዚአብሔር ፍቃድ አይደለም። ወገኖቼ ዛሬ በእውነቴ ነው የምላችሁ፣ በእውነቴ ነው የምላችሁ፣ እኔ ድሃ አይደለሁም። እኔ ተራ ሰው አይደለሁም። እኔ በሽተኛ አይደለሁም። የኔ በር አልተዘጋም። የኔ ሰማይ አልተዘጋም። የቤተሰቦቼ ህይወቴ አልተያዘም። እኔ እንደ እግዚአብሔር ሰው በህይወቴ ላይ አውጃለሁ። በህይወቴ ላይ እናገራለሁ። በህይወቴ ላይ እተነብያለሁ። በህይወቴ ላይ የእግዚአብሔርን ቃል በቃ ስትናገሩ ጌታ ምስክሬ ነው፣ አይታችሁ የማታውቁት ትልቅ ልዩነት በህይወታችሁ ላይ ይሆናል። ይኸውልህ ወገኖቼ፣ እግዚአብሔር እኮ ለእኛ ስልጣን ሰጥቶናል። በምድር ያሰራችሁ በሰማይ የታሰረ ይሁን ብሎ እግዚአብሔር ለእኔና ላንቺ ምን ሰጥቷል? ስልጣንን ሰጥቷል። ስልጣንን ሰጥቷል። ይሄ ስልጣን ከተጠቀማችሁ፣ ይሄ ስልጣን ካወራችሁ፣ ይሄን ስልጣን በእናንተ ህይወት ላይ declare ካደረጋችሁ በዚህ ስልጣን ውስጥ መኖር ትጀምራላችሁ። የዘንድሮ ክርስቲያን ቤተ ክርስቲያን የከሰረችው ይሄን ስልጣን አልተጠቀመችው። በፍርሃት ውስጥ ናት ያለችው፣ በጭንቀት ውስጥ ናት ያለችው። Revival ማስነሳት አትፈልግም። ሁሌ በቃ ሞት፣ የሞት ባህር፣ የሞት ውሃ፣ ይሄ የሞት ባህር አለ አይደል? የሞት ቤተክርስቲያን፣ ብዙ ቤተክርስቲያን ሞቷል። ብዙ ፓስተሮች ሞቷል። በህይወት ያሉ ይመስላሉ። ፓስተሮች፣ ነቢያቶች ሞቷል። በህይወት ያሉ ይመስላሉ። አይደለም፣ አይደለም፣ ሞቷል። የእግዚአብሔርን ቃል እየተጠቀሙ አይደለም። የእግዚአብሔር ቃል የማይሰራ ከሆነ ሞተናል። የእግዚአብሔር ቃል የማይፈውስ ከሆነ ሞተናል። የእግዚአብሔር ቃል ህይወት አለው። የእግዚአብሔር ቃል ህይወት አለው። የእግዚአብሔር ቃል delivery ያደርጋል። የእግዚአብሔር ቃል ነፃ ያወጣል። ይህን ቃል ካላመናችሁ በእናንተ ውስጥ ትልቅ ችግር አለ። ትልቅ አጋንንት አለ። ትልቅ አጋንንት። ይሄ ቃል የማይሰራ ከሆነ፣ ይሄ ቃል በእናንተ ውስጥ ገብቶ እናንተ ነገር የማይቀይር ከሆነ፣ እንደ እግዚአብሔር ቃል የማትወጡ ከሆነ you need come, come, you need to come to me. ኑ። እግዚአብሔር ምስክሬ ነው። ልጸልይላችሁ፣ እጄን ጭኜ ልጸልይላችሁ። በየትኛውም ዓለም ውስጥ ያላችሁ፣ በየትኛውም ከተማ ያላችሁ፣ በየትኛውም ቤተ ክርስቲያን ያላችሁ፣ የእግዚአብሔር ቃል አይሰራም የምትሉ፣ የእግዚአብሔር ቃል የታሰረ ነው የምትሉ፣ እግዚአብሔር ያለውም አይመስልኝ የምትሉ ኑና አብረን እንጸልይ። ኑና የእግዚአብሔርን ኃይል የእግዚአብሔርን ስልጣን exercise ላደርግላችሁ። በእውነቴ ነው የምላችሁ የእግዚአብሔር ቃል የሚሰራ ነው። ለምሳሌ ማቴዎስ ምዕራፍ 18 18 ያለው ቃል ላንብብ። ማቴዎስ 18 18 የሚገርም ነገር እኮ ነው። ላካቶር ዛሬ አዲስ ነገር ይሆናል። ማቴዎስ 18 18 18 18 ላይ ያለውን ቃል ላንብብ። እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል፣ እውነት እላችኋለሁ፣ እውነት እላችኋለሁ። በደንብ አዳምጡ። ማቴዎስ ወንጌል ምዕራፍ 18 18፣ ማቴዎስ ወንጌል ምዕራፍ 18 እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል። አቤት አቤት አቤት! በምድር ማለት ነው። በምድር እኔና አንቺ እኔና አንተ ተስማምተን የምናስረው ነገር ሁሉ በሰማይ የታሰረ ይሆናል። ጠላት እንደፈለገ መንቀሳቀስ አይችልም። ሟርተኛ እንደፈለገ መንቀሳቀስ አይችልም። ደጋሚ እንደፈለገ መንቀሳቀስ አይችልም። አውሬ እንደፈለገ መንቀሳቀስ አይችልም። በምን? በህይወታችሁ ላይ፣ በ personal life ኣችሁ ላይ፣ በ personal life ኣችሁ ላይ እንደፈለገ መንቀሳቀስ አይችልም። ምን ስትሆኑ? በዚህ ቃሉ ስልጣን ስትጠቀሙ። ይሄ ቃል ስልጣን ሰጥቶናል፣ ቁልፍ ሰጥቶናል፣ እሳት ሰጥቶናል። ይሄ ቃል ምንድን ነው የሚለው እዚህ ቦታ ላይ ወገኖቼ? እውነት እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። ውይ ውይ! ከዚህ ሌላ ኃይል ምን ትፈልጋላችሁ? ከዚህ ሌላ እውቀት ምን ትፈልጋላችሁ? ከዚህ ሌላ understanding ምን ትፈልጋላችሁ? ዛሬ ህይወታችሁን ያጎሳቀለውን ዛሬ አብረን ሆነን እናስራለን። ትዳራችሁን የበተነውን ዛሬ አብረን ሆነን እናስራለን። እግዚአብሔር ምስክሬ ነው።
በአገልግሎታችሁ ላይ ጠልቃ የገባውን ዛሬ አብረን ሆነን እናስራለን። ወንድሞቻችሁን ከንቱ ያደረገ፣ ተሳዳቢ ያደረገ፣ በየፌስቡክ እና ዩቱብ ላይ ሌባ ያደረገ፣ የዩቱብ ጡረተኛ ያደረገው መንፈስ ዛሬ እኔና አንቺ እናስራለን። የእግዚአብሔር ቃል አይሸቃቀጥም። የእግዚአብሔር ቃል ኃይል አለው፣ ስልጣን አለው። የእግዚአብሔር ቃል የሚሰራ ነው። የእግዚአብሔር ቃል ያድናል። የእግዚአብሔር ቃል በሰማይ በምድር ተአምራትና ድንቅ ያደርጋል። ወገኖች፣ ዛሬ እናንተን ሊያቃጥል አፉን የከፈተ አንበሳ አለ። የአንበሳው አንድ ቤት ይዘጋል። ስሙ፣ የአንበሳው አንድ ቤት ይዘጋል። ለምሳሌ ዳንኤል እግዚአብሔርን በሶስቴ ስለሚጸልይ፣ የፈረሰችውን ኢየሩሳሌምን እንደገና ለመስራት ስለሚጸልይ፣ የወደቁ ክርስቲያኖች እንደገና revival እንዲያስነሱ ስለሚጸልዩ፣ ሰዎች ተሰብስበው በዳንኤል ላይ መጥፎ ውሳኔ አስተላለፉት። ዳንኤልን ውሰዱና በአንበሳ ጉድጓድ ውስጥ ይጣል ይበላ ተባለ። አንበሳው በጣም ተርቧል። አንበሳው ለተወሰነ ቀን ምግብ በልቶ አያውቅም። ለምን ቢባል ወንጀለኞች በአንበሳ ጉድጓድ ይከተታል ተብሎ ስለተነገረ አንበሳው በጣም ተርቦ ነበረ። ከዛ በኋላ አመጡት። ማንን? ዳንኤልን። ዳንኤልን አምጥቶ በአንበሳ ጉድጓድ እንደዚህ ሲከተት የአንበሳው ያው ዳንኤል እንደዚህ አብሮ ሲወረወር የእግዚአብሔር እሳት፣ የእግዚአብሔር ቃል፣ የእግዚአብሔር ኃይል ያው በምድር እናንተ ያሰራችሁ በሰማይ የታሰረ ይሁን የተባለው የእግዚአብሔር ቃል አብሮ አንበሳውን አንድ ቤት የታሰረ ይሁን ስል የአንበሳው አንድ ቤት ታሰረ። ወገኖች አዳምጡ፣ ዛሬ እናገራለሁ በኢየሱስ ክርስቶስም ሊገላችሁ ያለ በሽታ አይገላችሁም። ሊያጠፋችሁ ያለ ዕዳ አያጠፋችሁም። ሊያጠፋችሁ ያለ ሰው አያጠፋችሁም። የእናንተን ነገር ሊበትን ያለው ሰው ሊያጠፋ አይችልም። ዛሬ እንደ እግዚአብሔር ሰው እተነብያለሁ። እዚያው የእግዚአብሔር ቃል ይሰራል። እናንተ የትም ሀገር ሁኑ፣ የትም ከተማ ሁኑ፣ ርቃችም ኑሩ፣ ቀርባችም ኑሩ፣ በእስር ቤትም ሁኑ፣ ስራ የላችሁም፣ ስሙ፣ ዛሬ የእግዚአብሔርን ቃል declare አደርጋለሁ። ትዳር የላችሁም፣ ስሙ፣ ዛሬ የእግዚአብሔርን ቃል declare አደርጋለሁ። ልጅ የላችሁም፣ ስሙ፣ ዛሬ ልጅ በእምብርታችሁ ላይ አስቀምጣለሁ። በሆዳችሁ በማህፀናችሁ ላይ አስቀምጣለሁ። አዎ እግዚአብሔር ይሰራል። አዎ እግዚአብሔር ይታደጋል። አዎ እግዚአብሔር ይከፍታል። አዎ እግዚአብሔር ተአምራትና ድንቅ ያደርጋል። ዛሬ ግን ልንገራችሁ፣ ተአምራትን ይዛችሁ፣ ተአምራትን ፈልጋችሁ፣ ተአምራትን ፈልጋችሁ ከመጣችሁ አዳምጡ። ዛሬ ተአምራታችሁ ጋር ትገናኛላችሁ። ተአምራትን የሚፈልግ አለ? የሚፈልግ አለ? ውሃውን ወደ ወይን ጠጅ ለመቀየር የሚፈልግ ሰው አለ? የተዘጋውን ቀይ ባህር መክፈል የሚፈልግ ሰው አለ? ዝናብ የለም፣ ከሰማይ ሰማያት ዝናብ ለማዝነብ የሚፈልግ ሰው አለ? ኢኮኖሚ ተበላሽቷል፣ ኢኮኖሚውን ወደ በረከት ለመቀየር የሚፈልግ ሰው አለ? ቤተ ክርስቲያን ፈርታለች። በቤተ ክርስቲያን ላይ የፍርሃት መንፈስ መንቀል የሚፈልግ ሰው አለ? የወደቀውን ለማንሳት የሚፈልግ ሰው አለ? Yes፣ እግዚአብሔር ዛሬም ጉልበታም። Yes፣ እግዚአብሔር ዛሬም ጉልበት አለው። Yes፣ እግዚአብሔር ዛሬም ኃይል አለው። Yes፣ እግዚአብሔር ዛሬም ስልጣን አለው። Yes፣ እግዚአብሔር ዛሬም እሳት አለው። Yes፣ እግዚአብሔር ዛሬም ቁልፍ አለው። Yes፣ እግዚአብሔር ዛሬም ይሰራል። ይሰራል እግዚአብሔር። እኔ አይቻለሁ። እግዚአብሔር ሲሰራ አይቻለሁ። እግዚአብሔር ሲያደርግ አይቻለሁ። እግዚአብሔር ሲነቅል አይቻለሁ። እግዚአብሔር ሲተክል አይቻለሁ። እግዚአብሔር ሲዋጋልን አይቻለሁ። እግዚአብሔር ሲፈውሰኝም አይቻለሁ። አዎ እግዚአብሔር ዛሬም ይፈውሳል። አዎ እግዚአብሔር ዛሬም ተአምራትና ድንቅን ያደርጋል። አዎ እግዚአብሔር ዛሬም ኤልሻዳይ ነው። አዎ ዛሬም እግዚአብሔር መጀመሪያ ነው። አዎ እግዚአብሔር ዛሬም መጨረሻ ነው። አዎ እግዚአብሔር ዛሬም አንደኛ ነው። አዎ እግዚአብሔር የተዘጋ የተበላሸው ነገር እንደገና restore ማድረግ ይችላል። የኔ እህት በትዳር ምክንያት ተጨንቀሻል። የኔ ወንድም በትዳር ምክንያት ተጨንቀሃል። የኔ ወንድም ስራ በማጣት፣ አገልግሎት፣ ቤተ ክርስቲያን ተስፋ የሚያስቆርጥ ነገር ዛሬ አይተናል። ልንገራችሁ አንድ ቃል አለኝ ዛሬ። እግዚአብሔር ዛሬም ይሰራል። እግዚአብሔር ዛሬም ይከፍታል። እግዚአብሔር ዛሬም ይነቅላል። እግዚአብሔር ዛሬም የጠላትን ጋጋታ፣ የጠላትን whatever እግዚአብሔር ማሰር ይችላል። ይችላል ብያለሁ። ማን ነው ከኔ ጋር የሚስማማ? ይችላል እግዚአብሔር ይችላል። ያንቺ አምላክ ይችላል። የኔ አምላክ ይችላል። የኢትዮጵያ አምላክ፣ የአሜሪካ አምላክ፣ የካናዳ አምላክ ይችላል። የኢሮፓ አምላክ ይችላል። ይችላል ብያለሁ። ይችላል። አው ይችላል። ማሳካቱራ ለቨዴመሴኬ መርቨንተለቨዲና ራባዡ ክላባዱማሴ ሞንታካቶቶቶሾቶ ሂሻካቱዳ።
ይኸውላችሁ እዚሁ 19 ላይ እንደዚህ ይላል፣ ከእናንተ ሁለቱ በምድር በማናቸውም፣ ወገኖች አዳምጡ፣ ከእናንተ መካከል በምድር የታሰረው በሰማይ እንዲታሰር፣ በምድር የተፈታው በሰማይ እንዲፈታ፣ ከእናንተ መካከል ሁለት ሰው ቢስማማ፣ ከእናንተ መካከል ማን ነው እስቲ ከኔ ጋር የሚስማማ? እስቲ የሚስማማ ሰው ካለ ቁጥር 77 ጫኑ። እኔ የእግዚአብሔር ሰው ጨለማው እንዲታሰር ፈልጋለሁ። እኔ የእግዚአብሔር ሰው እኔ ያሰሩ ጠላቶች እንዲታሰሩ ፈልጋለሁ። እኔ የእግዚአብሔር ሰው የኔን በር የተዘጋው እንዲከፈት ፈልጋለሁ የምትሉ ሰዎች ቁጥር 77 ጫኑ። ከኔ ጋር የምትስማሙ፣ ከኔ ጋር የምትስማሙ እግዚአብሔር ይውረድ፣ እግዚአብሔር ይፍረድ፣ እግዚአብሔር ይፈውስ፣ እግዚአብሔር የተዘጋውን ይክፈት የምትሉ ሰዎች፣ አዎ እኔ ካንተ ጋር እስማማለሁ የምትሉ ሰዎች ቁጥር 77 ጫኑ። ይሆናል። አምላኬ ያደርጋል፣ ያደርጋል፣ አባቴ ያደርጋል። እንደዚህ ይላል፣ እንደዚህ ይላል፣ ከእናንተ ሁለቱ በምድር በማናቸውም የሚለምኑት ነገር ሁሉ ቢስማሙ፣ የሚለምኑትን ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። በሰማይ ካለው ከአባቴ ዘንድ በረከት ይደረግላቸዋል፣ ህይወት ይደረግላቸዋል። አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። ዛሬ አንድ ሰው ፈልጋል። ተውት። 500 ምናምን ሰው አያል፣ 500 ምናምን ሰው፣ ከዚህ ከ500 ሰው አንድ ሰው ከኔ ጋር የሚስማማ እስቲ እኔ ነኝ የሚል፣ እኔ ነኝ የሚል ሰው ማን ነው? እኔ ነኝ የሚል፣ እኔ ነኝ የሚል። I am the one. God bless you ዘውዲቱ። I am the one. ዣካት evangelist ዋሊያ፣ God bless you። ማሳካ ይኸውላችሁ በጣም ብዙ ሰው አግኝቻለሁ። ብዙ ሰው የሚስማማ፣ ብዙ ሰው ተስማምቶ የሚጸልይ ሰው አግኝቻለሁ። ብዙ ሰው ተስማምቶ ከኔ ጋር ሊጸልይ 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 የተዘጋጀ ሰው አግኝቻለሁ። አረ ኢየሱስ ክርስቶስ ጌታ ነው። አረ ኢየሱስ ክርስቶስ ጌታ ነው። ላካቱራ አላባ ዶሞ ሴክሌ በጂዳባ መርበንተለበዲባ። ይኸውላችሁ የእግዚአብሔር ቃል ስናገር ይኸውላችሁ ቃሉን የምትፈጽሙ ወገኖች አዳምጡ። እግዚአብሔር እዚህ ስፍራ ላይ የተናገረውን ቃሉን እንፈጽማለን። ቃሉ ይፈጸማል። ቃሉ ይተከላል። ቃሉ ያደርጋል። ቃሉ ይከፍታል። ቃሉ ይፈውሳል። ቃሉ ተአምራትና ድንቅ ያደርጋል። ቃሉ የሞተው ነገርን ያንቀሳቅሳል። ቃሉ የትንሣኤ ኃይል አለው። ቃሉ የኔን የታሰረው ነገር ይበጣጥሰዋል። ምኑ? ቃሉ። ሄዳችሁ በመዝሙረ ዳዊት ምዕራፍ 103 ቁጥር 20 ላይ ሄዳችሁ ስታነቡ እንደዚህ ይላል፣ ቃሉን የምትፈጽሙ ብርቶች፣ ኃያላን፣ ጨካኞች፣ ጸላዮች፣ በቃል የምትቆሙ ሁኑ እንጂ ይላል። ሁን ዛሬ፣ ሁኚ ዛሬ። ይኸው ቃሉን የምትፈጽሙ ብርቶችና ኃያላን፣ የቃሉንም ድምፅ የምትሰሙ መላእክቱ ሁሉ እግዚአብሔርን ባርኩ ይላል። ዛሬ እንደዚህ በሉ፣ የእግዚአብሔር ቃል በእኔ ላይ ይፈጸማል። የእግዚአብሔር ቃል በትዳሬ ላይ ይፈጸማል። የእግዚአብሔር ቃል በቢዝነሴ ላይ ይፈጸማል። የእግዚአብሔር ቃል በአሜሪካ ይፈጸማል። የእግዚአብሔር ቃል በኢትዮጵያ ይፈጸማል። የእግዚአብሔር ቃል በፖለቲከኞች ይፈጸማል። የእግዚአብሔር ቃል በሃይማኖተኞች ይፈጸማል። የእግዚአብሔር ቃል የሚሰራ ነው። የእግዚአብሔር ቃል ያለው ነገር ዛሬ በሕይወቴ ላይ ይሆናል። አጋንንት ያለው ነገር አይሆንም። ሟርተኛ ያለው ነገር አይሆንም። ስጋውያን ያሉት ነገር አይሆንም፣ አይሆንም። ስሙ፣ ዛሬ እዚህ ላይ 500 በላይ ህዝብ አለ። እግዚአብሔር ምስክሬ ነው። እኔ እንደ እግዚአብሔር ሰው ቃል አውጃለሁ፣ ቃል እናገራለሁ፣ ቃል እናገራለሁ። በጦንቃይ ቤት፣ በጦንቃይ ቤት በስማችሁ፣ በአድራሻችሁ፣ በፓስፖርታችሁ፣ በቢዝነሳችሁ፣ በአገልግሎታችሁ፣ በልጆቻችሁ፣ በትዳራችሁ የተሟረተው ሟርት፣ የተሟረተው ሟርት፣ የተሟረተው ሟርት በጌታ በኢየሱስ ክርስቶስም፣ በጌታ በኢየሱስ ክርስቶስም በማናቸውም ነገር ሁለት ሰው ቢስማሙ እኔ በሰማይ ሆኜ ጸሎታቸውን እሰማለሁ ተብሎ እንደተጻፈ ዛሬ በወንድሞቼና በእህቶቼ ላይ በጠንቋዮች፣ በሟርተኞች፣ በደጋሚዎች፣ በሞራ ገላጮች፣ በደብተራ ገላጮች፣ በክርስቲያኖች፣ በፓስተሮች፣ በነቢያቶች ሐሰተኛ ነቢያቶች፣ ሐሰተኛ አስተማሪዎች ያሉትን ነገር ሁሉ ከአይምሯቸው፣ ከህይወታቸው፣ ከትዳራቸው፣ ከጤንነታቸው፣ ከአገልግሎታቸው፣ ከቢዝነሳቸው፣ ከልባቸው፣ ከደማቸው ሁሉ በኢየሱስ ክርስቶስም የተነቀለ ይሁን። እኔ አይቻለሁ፣ እኔ አይቻለሁ፣ እኔ አይቻለሁ። የብዙዎቹ ነገር ሲቀየር አያለሁ። የብዙዎቹ ነገር ጠላት እየተነቀለ ነው። ጠላት እየፈረጠጠ ነው። ጠላት እየፈረጠጠ ነው። ከብዙዎቻችሁ ትዳር ላይ፣ ከብዙዎቻችሁ ጤና ላይ፣ ከብዙዎቻችሁ ልጆች ላይ፣ ከብዙዎቻችሁ ቢዝነስ ላይ፣ ከብዙዎቻችሁ ጸሎት ላይ፣ ከብዙዎቻችሁ አገልግሎት ላይ ጠላት እየፈረጠጠ ነው። እየፈረጠጠ እንደ ጅብ እየፈረጠጠ ነው። እየአውጥ አሻካቱራ አባዶ ማንታላቫዱማ ሴክሌቤጂዳባ ራባጆሌ ቤሬቤሌቤጂዳ ባባባባባ ሜርቬንቴሌቬዲና ማሳክላቫጂዳባ ሜርቬሌቬሌቬጂዳ ባላባዶሪያ ኢራባባባባ ዤክሌቬጂዳባ ሜርበንተለቬዲና ማሲያካትራላባ ሜርቬሌቬጂዳ ባላባዶኖ ሞሴ ኢራባባባባባባባባባባባባባባባ የብዙዎቻችሁ ላይ እንደ ጉም፣ ስሙኝ፣ እንደ ጉም፣ ልክ ተራራ ላይ ጉም እንደሚነሳ፣ እግዚአብሔር ምስክሬ ነው። ከተራራ ላይ ጉም ተነስቶ እንደሚሄድ ከእናንተ ላይ ያለው ጨለማ፣ እናንተ ላይ የተቀመጠው ተራራ፣ እናንተ ላይ የተቀመጠው ጥያቄ፣ እናንተ ላይ የተቀመጠው በሽታ፣ እናንተ ላይ የተቀመጠው መርገም፣ እግዚአብሔር ምስክሬ ነው። እንደ ጉም፣ ልክ ተራራ ላይ ጉም ተነቅሎ እንደሚሄድ ከእናንተ ከህይወታችሁ ላይ እየሄደ ነው። እየሄደ ነው። በኢየሱስ ስም እየሄደ ነው። እየሄደብሽ ነው። እየተነቀለ ነው። እየተነቀለ ነው። በእሳት እየተበላ ነው። ጭስ እየሆነ ነው። ጭስ ዱቄት እየሆነ ነው በኢየሱስ ስም። አሻታካቶራ አላባዶኒያ ማንታካቶ ሼኬሌቬጂ ራባዱ ማሳ ክላቫጂና ማሳ። ቃሉን የምትፈጽሙ ዛሬ ቃልን እሰማለሁ በሉ። ቃልን እፈጽማለሁ። ለቃል እታዘዛለሁ። ለቃል እታዘዛለሁ። ለቃል እታዘዛለሁ። ለሟርተኛ አልታዘዝም። ለሐሰተኞች አልታዘዝም። ለዓለም አልታዘዝም። ለዘረኞች አልታዘዝም። ግን ለእግዚአብሔር ቃል እታዘዛለሁ። እግዚአብሔር ቃል የሚለው ነገር አደርጋለሁ። የእግዚአብሔር ቃል የሚለው ነኝ ነኝ በሉ እስቲ። ነኝ በሏ፣ ነኝ በሏ፣ ነኝ በሉ። በኢየሱስም ነኝ በሉ እስቲ። ነኝ በሉ፣ ነኝ በሉ። ይኸውላችሁ፣ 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 አዳምጡ። ጌታ ምስክሬ ነው። ይኸውላችሁ ትንቢተ ኢሳይያስ 55ኛው ምዕራፍ ላይ ያለውን ቃል ላንብብላችሁ። ትንቢተ ኢሳይያስ 55ኛው ያለውን ቃል ላንብብላችሁ። እንደዚህ ይላል፣ እንደዚህ ይላል፣ ዝናብና በረዶ ከሰማይ እንደሚወርድ፣ ስሙ፣ ዝናብና በረዶ ከሰማይ እንደሚወርድ፣ ዝናብና በረዶ ከሰማይ እንደሚወርድ፣ ወይ ወይ ወይ፣ ዝናብና በረዶ ከሰማይ እንደሚወርድ፣ ምድርን እንደሚያረካት፣ ታበቅልና ታፈራም ዘንድ እንደሚያደርጋት፣ ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የወጣው ቃል እንዲሁ ይሆናል። የሚሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። አዳምጡ፣ አዳምጡ። አሁን እኛ ጋር ዝናብ እየዘነበ ነው። ከሰማይ ዝናብ ይዘንባል። እግዚአብሔር የላከው ዝናብ ምድሪቷን green ያደርጋል፣ pasture ያደርጋል፣ ያሳምራል፣ ሳር እንዲያድግ ያደርጋል፣ እጽዋቶችም እንዲያብቡ፣ አበቦችን እንዲያብቡ እንደሚያደርግ እዚህ ስፍራ ላይ እግዚአብሔር ቃል ስናገር የኔ ቃል በሃና ላይ፣ በቀለሟ ላይ፣ በተክሉ ላይ፣ በአየለች ላይ፣ በገኒ ላይ የኔ ቃል፣ እኔ የምለው ቃል፣ እኔ የምለው ቃል እናንተን ምድሪቱን እንደሚያረሰርስ፣ ምድሪቱን እንደሚያረጥብ፣ ምድሪቱን ፍሬያማ እንደሚያደርግ፣ ምድሪቱን ውብ እንደሚያደርግ እንዲሁ ዛሬ የእግዚአብሔር ቃል አውጃለሁ። በሁላችሁም ላይ አውጃለሁ። በ Prophet አሰግድ ላይ የእግዚአብሔርን ቃል አውጃለሁ፣ አውጃለሁ። ከአሁን በኋላ ይሄ ዝናብ፣ የጸለየነው ጸሎት፣ የሰበክነው ስብከት፣ የተነበየነው ትንቢት፣ ሞሳ ካቱራ አላባዶኒያ፣ ከአሁን በኋላ እንዲያረጥባችሁ፣ ፍሬያማ እንዲያደርጋችሁ እንዲቀይራችሁ፣ ሞት ሁሉ እንዲነቀል፣ በሽታ ሁሉ እንዲነቀል፣ ድህነት ሁሉ እንዲነቀል፣ ግራ መጋባት ሁሉ እንዲነቀል፣ ከኑሯችሁ፣ ከትዳራችሁ፣ ከህይወታችሁ ጠላት የተከለው ነገር ሁሉ እንዲነቀል ዛሬ ይኸው ዝናብ ከሰማይ እንደሚዘንብ የእግዚአብሔር ቃል በሕይወቴ ላይ ዘንቧል። በሕይወታችሁ ላይ ዘንቧል። ዘነበ በሉ እስቲ፣ ዘነበ። አካቱራ አላባዶሚያ ሜሴክሌ በጂራ ባላባ ራባዡ ላባዶሞ ሴኬ። ከይቅርታ ጋር፣ ከይቅርታ ጋር አንዴ ላውጠው፣ ይሄ ነገር ላውጠው። ዤኬሬቤሌቤዲ ባላባ ራባዶማ ሴኬንትሬሌበጂራባ ሞሻላባባባባባባ የራባዶማ ሴክሌበጂራ ባላባዶኒያ ኤርቤንቴሌበዲና ማሳካትራ ላባዲባ ኤሻካካካላባዶሞ ሴኬትራ ላባዲባ እርባንቶለቦዶሞ ሴክሌበጂራ ባላባዱባ። ዛሬ ዝናብ፣ እሳት፣ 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 በኢየሱስም እሳት። ይኸውላችሁ ቅድም ስለ እሳት ጸልያለሁ። ቅድም ስለ እሳት ጸልያለሁ። ቅድም ስለ እሳት ጸልያለሁ። አሁን ድጋሚ ኃይለኛ የሆነ እሳት፣ ኃይለኛ የሆነ እሳት። ይኸው የደረቁ ሰዎችን አያለሁ። የደረቁ ሰዎች፣ ፍሬ ያጡ፣ በረከት ያጡ፣ ሰላም ያጡ፣ በጭንቀት ውስጥ ያሉ፣ በነውጥ ውስጥ ያሉ፣ እግዚአብሔር ምስክሬ ነው። አንድ ዝናብ አያለሁ። ዝናብ ውስጥ የእግዚአብሔር ፈውስ፣ የእግዚአብሔር በረከት፣ የእግዚአብሔር እጅ፣ የእግዚአብሔር እሳት፣ የእግዚአብሔር መንፈስ፣ የእግዚአብሔር ህልውና፣ የእግዚአብሔር ክብር፣ የእግዚአብሔር anointing አያለሁ። ዛሬ በእናንተ ላይ ይሄ ቃል ካሁን በኋላ፣ ስሙኝ፣ ስሙኝ፣ እንደዚህ ይላል፣ ከአፌ የሚወጣው ቃል እንዲሁ ይሆናል። ዝናብ ዘንቦ ምድሪቷን እንደሚያረሰርሰው ከኔ ቃል፣ ከኔ አፍ የሚወጣው ቃል ሕይወታችሁን ሳይቀይር፣ ሳይፈውሳችሁ፣ ሳይለመልማችሁ፣ በጭንቀት ውስጥ ያላችሁ፣ በድርቀት ውስጥ ያላችሁ፣ በጩኸት ውስጥ ያላችሁ፣ በጸሎት ውስጥ ያላችሁ፣ በጾም ጸሎት ውስጥ ያላችሁ፣ በአገልግሎት ውስጥ ያላችሁ፣ እግዚአብሔር ምስክሬ ነው። አምላኬ እንደዚህ ብሎኛል። እግዚአብሔር እንደዚህ ብሎኛል። ላካቱራ አላባዱባ፣ ቃሌ ሳይሰራ ይነቀል የተባለው ይነቀላል ብሎኛል። አሁን ይነቀል የምትሉ ነገር ጻፉ። ይነቀል፣ ይነቀል፣ ይነቀል። በቃ confess አድርጉ፣ confess አድርጉ። ከእናት የመጣ፣ ከአባት የመጣ፣ ከጓደኛ የመጣ፣ ከ ex የመጣ፣ ከሟርተኞች የተወረወረ፣ ከፓስተሮች የተወረወረ፣ ከረጋሚዎች የተወረወረ ዛሬ አሁን በሉ፣ አሁን በሉ፣ አሁን በሉ። የእግዚአብሔር ቃል ይነቅለው በሉ። የእግዚአብሔር ቃል ያደርጋል። የእግዚአብሔር ቃል ያደርጋል። የእግዚአብሔር ቃል ይነቅላል። ጸልዩ፣ ጸልዩ ወገኖቼ። የእግዚአብሔር ቃል ይሰራል። የእግዚአብሔር ቃል ያደርጋል። የእግዚአብሔር ቃል ተአምራትና ድንቅ ያደርጋል። የእግዚአብሔር ቃል የሞተው ነገር ይከፍታል። የእግዚአብሔር ቃል የአልዓዛርን መቃብር ከከፈተ፣ የእግዚአብሔር ቃል የ40 ዓመት ሽባ ከተረተረ፣ ዛሬ ያንተ ነገር ቀላል ነው። የኔ ነገር ቀላል ነው። የኢትዮጵያ ነገር፣ የኤርትራ ነገር፣ የካናዳ፣ የአሜሪካ ነገር፣ ሆስፒታል ውስጥ ተኝቶ ያሉት ነገር ቀላል ነው። ቀላል፣ ቀላል። ይኸው እንደዚህ እያለ ነው። በአፌ የሚወጣው ቃል እንዲሁ ይሆናል። የሚሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ወገኖች አዳምጡ። በከንቱ አይመለስም። የእግዚአብሔር ቃል በከንቱ አይመለስም። የእግዚአብሔር ቃል በከንቱ አይመለስም። እግዚአብሔር ይሰራል ያለው ይሰራል። እግዚአብሔር ይለውጣል ያለው ይለውጣል። እግዚአብሔር ይፈጽማል ያለው ይፈጽማል። እግዚአብሔር የሚነቀለው ነገር አለ፣ ይነቀላል። ይኸውላችሁ እንደዚህ በሉ፣ ገለባ ይቃጠል በሉ፣ ገለባ ይቃጠል፣ በሽታ ይቃጠል በሉ። በሉ፣ በሉ። በዚህ በሲያትል ከተማ ላይ እንደ እግዚአብሔር ሰው አውጃለሁ። እንደ እግዚአብሔር ሰው አውጃለሁ። ያለ እግዚአብሔር ፍቃድ ስፍራን የያዙ፣ ቦታን የያዙ፣ ስፍራን የያዙ፣ ቦታን የያዙ የአጭበርባሪ መንፈስ፣ የለማዳ መንፈስ፣ የሃይማኖትን ካባ ለብሰው በዚህ ከተማ ላይ የሚንቀሳቀሱ በጌታ በኢየሱስ ክርስቶስም፣ በጌታ በኢየሱስ ክርስቶስም፣ በኢየሱስ ክርስቶስም አሁን ከህይወታችሁ ላይ፣ አሁን ከኑሯችሁ ላይ፣ አሁን ከህይወታችሁ ላይ፣ አሁን ከኑሯችሁ ላይ፣ አሁን ከመንደራችሁ ላይ፣ አሁን ከቤታችሁ ላይ፣ ከዚህ ከተማ ላይ፣ ከዚህ ከተማ ላይ ያለ እውቅና፣ ያለ እግዚአብሔር ኪዳን፣ ያለ እግዚአብሔር ድምፅ፣ ያለ እግዚአብሔር ቃል እየመጣ የሚያጭበረብር መንፈስ በሩን ዘጋለሁ።
ቅዱሳንን ትዳራቸውን፣ ጤናቸውን፣ ልጆቻቸውን እየተከታተለ እየገደለ ያለ፣ ልጆቻቸውን ወደ drug፣ ወደ መጠጥ፣ ወደ አልኮል፣ ወደ ስካርነት እየወሰደ ያለው መንፈስ፣ በጀርባቸው ለሆነ የሚሰራ፣ በነጮች ጀርባ፣ በጥቁሮች ጀርባ፣ በኢትዮጵያውያን፣ በኤርትራውያን ጀርባ ሆኖ የሚሰራ የሟርት መንፈስ፣ የአውሬ መንፈስ፣ የ666 ነው። I am going to you bind you in mighty name of Jesus. I am going to bind you in mighty name of Jesus. በ Europe የሚሰራ፣ በካናዳ የሚሰራ፣ በኢትዮጵያ የሚሰራ፣ በኤርትራ የሚሰራ የእግዚአብሔር ቃል ይሰራል። የእግዚአብሔር ቃል ይነቅላል። የእግዚአብሔር ቃል ይተክላል። የእግዚአብሔር ቃል ተአምራትና ድንቅ ያደርጋል። ዛሬ እንደ እግዚአብሔር ሰው ቃሉን declare አደርጋለሁ በኢየሱስ ክርስቶስም። የደረቁ አጥንቶች እንደለመለሙ ዛሬ በዚህ ስፍራ ላይ ሆኖ ይሄን ቃል እየሰሙ ያሉ እግዚአብሔር ኑሯቸው እንዲለመልም፣ ትዳራቸው እንዲለመልም፣ ስራቸው እንዲለመልም፣ ቢዝነሳቸው እንዲለመልም፣ አገልግሎታቸው እንዲለመልም በኢየሱስ ክርስቶስም ጸለይኩ። በኢየሱስ ክርስቶስም ጸለይኩ። በኢየሱስ ክርስቶስም ጸለይኩ። በኢየሱስ ክርስቶስም ጸለይኩ። በጌታ በኢየሱስ ክርስቶስም ጸለይኩ። ካሁን በኋላ፣ ካሁን በኋላ፣ ካሁን በኋላ ጭንቀት የሚባል ነገር፣ ጭንቀት የሚባል ነገር፣ ጨለማ የሚባል ነገር በጌታ በኢየሱስ ከህይወታቸው እንዲነቀል፣ ከመንገዳቸው እንዲነሳ፣ ሰማይ እንዲከፈት፣ አየሩ እንዲፈወስ፣ ትዳራቸው እንዲፈወስ፣ ኑሯቸው እንዲፈወስ፣ ጸሎታቸው እንዲፈወስ፣ መርገማቸው እንዲሰበር በጌታ በኢየሱስም ጸለይኩ። በዚህ በቃሉ መሰረት እግዚአብሔርና አምላክ ሆይ፣ በጌታ በኢየሱስ ክርስቶስም ያችን በለሲቷን እንደረገማት ዛሬም እራገማለሁ። ሟርተኛ የተከለው ተክል በኢየሱስም ይድረቅ። ስጋውያን ተሰብስበው የወሰኑት ስብሰባ በኢየሱስም ይበተን። ከዚህ ከተማ ላይ ይበተን። ከዚህ ሀገር ላይ ይበተን። ከጤናችሁ ላይ ይበተን። ከትዳራችሁ ላይ ይበተን። ወደ መጣበት ቦታ ሰባት እጥፍ አድርጌ መለስኩት። በኢየሱስም፣ በኢየሱስም መለስኩት። ይኸውላችሁ የእግዚአብሔር ቃል ስናገር ሮሜ ምዕራፍ 10 ከቁጥር 9 ላይ የእግዚአብሔር ቃል እንደዚህ ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉን መስክሮ ይድናልና መጽሐፍ በእርሱ የሚያምን ሁሉ አያፍርም፣ አያፍርም ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ኢየሱስ ጌታ ነው። እስቲ እንደዚህ በሉ ወገኖቼ፣ በእውነቴ ነው የምላችሁ፣ ኢየሱስ ጌታ ነው እያላችሁ comment ላይ ጻፉ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይኸውላችሁ ጌታ ብሎ declare ቃሉን ማወጅ ስትጀምሩ የኢየሱስ ጌትነቱ በሕይወታችሁ ላይ፣ የኢየሱስ ታላቅነቱ፣ የኢየሱስ አንደኛነቱ አሁን በሕይወታችሁ ላይ አንድ ለውጥ ያመጣል። አንድ እሳትን ያመጣል። ያው እንደዚህ እያላችሁ ጻፉ። ኢየሱስ ጌታ ነው። በዘመኔ ላይ፣ በሕይወቴ ላይ ዛሬ declare አደርጋለሁ። በእኔ ሕይወት ላይ ጨለማ ጌታ አይደለም። በሽታ ጌታ አይደለም። ሟርት ጌታ አይደለም። ስጋውያን ጌታ አይደሉም። ኢየሱስ ጌታ ነው። በትዳሬ ላይ ኢየሱስ ጌታ ነው። በልጆቼ ላይ ኢየሱስ ጌታ ነው። በመውጣቴ ኢየሱስ ጌታ ነው። ዛሬ የኢየሱስን ጌትነቱን እናገራለሁ፣ እተነብያለሁ። በሞተው ነገር ላይ፣ በወደቀው ነገር ላይ፣ በሀገራችን ላይ የኢየሱስ ጌትነቱን ዛሬ አውጃለሁ። ዛሬ አውጃለሁ። ኢየሱስ ጌታ ነው። እኔ አምኜ declare አደርጋለሁ። እኔ አምኜ declare አደርጋለሁ። በሕይወቴ ላይ ሰው ያስቀመጠው፣ X ያስቀመጠው፣ ስጋውያን ያስቀመጠው ኢየሱስ ጌታ ከመሆኑ የተነሳ በእሳት ይበላ፣ በእሳት ይበላ። በልቤ አምኛለሁ እንደምትድን፣ እንደምትፈውስ፣ ነፃ እንደምታደርግ በአፌም confess አደርጋለሁ። በአፌም እመሰክራለሁ። በአፌም ኢየሱስ ጌታ ነው እላለሁ። ላካቱራ አባዶኒያ ማሴ መሸክለቨዲባ ሞንታራባዲባ በእርሱ የሚያምን አያፍርም ተብሎ እንደተጻፈ፣ በሰው የሚያምን የተረገመ ነው ተብሎ እንደተጻፈ፣ በእርሱ በእግዚአብሔር ያመነ ኢየሱስ ጌታ እንደሆነ በአፉ የመሰከረ አያፍርም፣ አይሞትም፣ አይጨነቅም፣ ግራ አይጋባም ተብሎ እንደተጻፈ በኢየሱስ ክርስቶስም ዛሬ በሕይወቴ ላይ declare አደርጋለሁ። ዛሬ በትዳሬ ላይ declare አደርጋለሁ። ዛሬ በአገልግሎቴ ላይ declare አደርጋለሁ። እሳት በኢየሱስ ስም፣ እሳት ቻካታካታ፣ እሳት በኢየሱስ ስም። ይሄ እሳት ይንካችሁ። ይሄ እሳት ይለውጣችሁ። ይሄ እሳት ይክፈትላችሁ። ይሄ እሳት ተአምራትና ድንቅ ያደርግላችሁ። ይሄ እሳት